ከአባታችን ከልዑል እግዚአብሔር ከልጁም ከጌታችን ከኢየሱስ ክርስቶስ ማሕየዊ ከሚሆን መንፈስ ቅዱስ ምሕረትና ጸጋ ፍቅርና ሰላም ከሁላችን ጋር ይሁን። አፈ በረከት ጥዑመ ልሳን የቤተ ክርስቲያን አምድ በመባል የሚታወቀው ቅዱስ ኤፍሬም ሕይወቱን ለእመቤታችን ያለውን ፍቅር እርሷን ለማመስገን የሚጠቀምበትን የጸሎት አይነትና ድርሰቱን እንመለከትበታለን። ከፍጻሜው በመከታተል ትማሩበት ዘንድ በቅዱስ ኤፍሬም ስም ጋብዛችኋለሁ። ቅዱስ ኤፍሬም ሶርያዊ። ከእመ አምላክ ወላዲተ አምላክ ከንጽሕት ቅድስት ውድስት ብሩክት እናታችን እመቤታችን ድንግል ማርያም ወዳጆቹ የእልፍ ድርሰቶች የትሕትናና የተረምት ሕይወት ባለቤት የሆነው ቅዱስ ኤፍሬም ግንባር ቀደሙ ነው። ሶርያዊ በሀገሩ ለባዊ በተግባሩ እንዲሉ ቅዱስ ኤፍሬም በሰሜን ሶርያ በሀገረ ንጽቢን በ297 ዓ.ም ተወልዶ ከ10 ዓመቱ ጀምሮ ከቅዱስ ያዕቆብ ዘንጽቢን ጋር ሆኖ የቤተ ክርስቲያን ትምህርትን እንደተማረና ከማዕረገ ዲቁና ደርሶ ቅዱስ ያዕቆብ እንደሾመ ይታመናል። በ325 ዓመተ ምህረት አርዮስ የተባለ መናፍቅ ወልድ ፍጡር በመለኮቱ ብሎ ተነስቶ ቢመከር ቢዘከር አልመለስም በማለቱ እርሱን ለማውገዝ 318 የቤተ ክርስቲያን አባቶች ተነስቶ ሲሰበሰቡ ከእነርሱ መካከል ቅዱስ ያዕቆብ ዘንጽቢን አንዱ ነበርና ለአውግዞተ አርዮስ ሲሄድ ቅዱስ ኤፍሬምን አስከትሎት ሄዶ ነበር። በዚህም ታላቅ ጉባኤ ተገኝቶ የአርዮስን የምንፍቅና ትምህርቱን የአባቶቹ የሰለስቱ ምዕትን መልስና የክርክሩን ሂደት በመመልከቱ ለወደፊት ላለው የክርስትና ሕይወት ጉዞ ትልቅ መሰረት ጥሎለት ነበር። ቅዱስ ኤፍሬም ስነ መለኮት ሊቅ፣ ባለቅኔ፣ ሰባኪና የመጽሐፍት ተርጓሚ ሲሆን አሻራውም እኛ ዘንድ ደርሶ በጉልህ ይታያል። አርዮስን አውግዘው ሃይማኖትን መልሰው ከመምህሩ ከቅዱስ ያዕቆብ ጋር ሲመለስ ካደሩበት ቦታ ላይ አምደ ብርሃን ከምድር እስከ ሰማይ ድረስ ተተክሎ ቅዱስ ኤፍሬም ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ የባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የሰውን ልቦና ብሩህ ያደርጋልና እንዲህ ባለ አርአያ ያየው ባስልዮስ ዘቂሳርያ ነው አለው። እንዲህ አይነቱን ደግኛ ራእይ ካየና ትርጓሜውን ከተረዳ በኋላ ቅዱስ ያዕቆብን ወደ አገረ ስብከቱ አስገብቶ ቅዱስ ባስልዮስን ያገኘው ዘንድ ወደ ቂሳርያ ተጓዘ። ቂሳርያ ደርሶ ቅዱስ ባስልዮስን ያገኘው ዘንድ በሄደበት በቤተ ክርስቲያን ማዕዘን ቆሞ ሲጸልይ ሳለ ቅዱስ ባስልዮስ ከከዊነ እሳት ደርሶ ነበርና ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጥሩ ብሎ አስጠርቶ በአስተርጓሚ ሲጨዋወቱ ሳለ ቅዱስ ኤፍሬም ነገሩ አልከተትለት ቢለው አባቴ ጸልይና ያንተ ቋንቋ ለእኔ ይገለጽልኝ አለው። ቅዱስ ባስልዮስም ጸልዮ የቅዱስ ባስልዮስ ቋንቋ ጽር ነው ለኤፍሬም ተገልጾለት፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾለት ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለው።
መቼ ልትሄድ መጥተሃል ልትኖር እንጂ ብሎ ከሀገረ ስብከቱ ከፍሎ ያስተምር ዘንድ በዛ ሰጠው።
ከዕለታት በአንድ ቀን ከነገሥታት ልጆች የምትሆን አንዲት ሴት ኃጢአቷ ቢበዛባት በሰራችው በደል ምክንያት ተሸማቃ ብታፍ ኃጢአቷን እየጻፈች ታኖር ነበር። ያን የጻፈችበት ወረቀት እንደተጠቀለለ ለቅዱስ ባስልዮስ ሰጠችውና አባቴ በዚህ የተጻፈው ኃጢአትሽ ይፋቅልሽ በለኝ አለች። ይፋቅልሽ አለ። ገልጣ ብታየው አንዲት ሊናገሯት ሊያደርጓትም የምታሳፍር ኃጢአት ሳትፋቅ ቀርታ አየቻት። አባቴ ይህች እኮ ቀርታለች አለችው። ቅዱስ ባስልዮስም ይህ ስለ ቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አለ። እርሷም የቅዱስ ኤፍሬም አገረ ስብከቱ ሩቅ ነበርና ወደዛ ሄደች። ከቅዱስ ኤፍሬም አገረ ስብከት ደርሳ ቅዱስ ኤፍሬምን አግኝታ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው።
ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔስ አይቻለኝም ብሎ እንደ ቅዱስ ባስልዮስ መለሰላት። ግን አለ ምንድን ነው ቅዱስ ባስልዮስም ሆነ ቅዱስ ኤፍሬም ለተነሳሐይዋ ሴት ለእኔ አይቻለኝም ለእርሱ ነው እንጂ እያሉ ከቅዱስ ባስልዮስ ወደ ቅዱስ ኤፍሬም፣ ከቅዱስ ኤፍሬም ወደ ቅዱስ ባስልዮስ ሴቲቱን ማመላለስ ያስፈለገ የሚል ጥያቄ ይነሳ ይሆናል። እውነት እነርሱ እንዳሉት የማይቻላቸው ሆነው ነው? በፍጹም። ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና ቅዱስ ባስልዮስ የእርሱ ክብር ከሚገለጽ ይልቅ የቅዱስ ኤፍሬም ክብር ቢገለጽ፣ ቅዱስ ኤፍሬምም የእርሱ ክብር ከሚገለጽ ይልቅ የቅዱስ ባስልዮስ ክብር ቢገለጽ ወደው አንድም በፈሊጥ ለተነሳሐይዋ ቀኖና ሲሰጧት ከባስልዮስ ወደ ኤፍሬም፣ ከኤፍሬም ወደ ባስልዮስ አመላለሷት። የእግር ጉዞዋን እንደ ቀኖና መስጠታቸው ነበርና ከአንዱ ወደ አንዱ እንድትመላለስ አደረጓት። በአንድ ወቅት ቅዱስ ኤፍሬምን ደግና ለማዕረግ ጵጵስና የበቃ ነው ብለው ጵጵስና ሊሾሙት ሰዎች ተሰብስበው ወደ እርሱ ሄዱ። እርሱም ገና ሳይመጡ በጸጋ መንፈስ ቅዱስ እርሱን ሊሾሙት እየመጡ እንደሆነ አውቆባቸው ራሱን እብድ አስመስሎ የለበሰውን ልብስ አመሳቅሎ ለሃጩን እያዝረበረበ በፊታቸው ሲያልፍ አገኙት። በዚህም ምክንያት ሳይሾሙት ቀሩ። ቅዱሳን ክብራቸው እንዳይገለጥባቸው ራሳቸውን አልባሌ አስመስለው መታየት በእኛም ዘመን ሳይቀር የተለመደ ነው። ወደ ቀደመ ነገራችን እንመለስ። ቅዱስ ኤፍሬም ይህ ስለ ሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔስ አይቻለኝም። ነገር ግን ስትደርሺ ቅዱስ ባስልዮስን እንደ ቀድሞ በሕይወተ ሥጋ አታገኚውም፣ ሞቶ ሊቀብሩት ሲወስዱት ታገኘዋለሽ። ሳትጠራጠሪ ካስከሬኑ ላይ ጣዪው ይፋቅልሻል አላት። እርሷም ተመልሳ ስትሄድ ቅዱስ ኤፍሬም እንዳላት ቅዱስ ባስልዮስ ሞቶ ሊቀብሩት ሲወስዱት አገኘችው። ከአስከሬኑ ላይ ያንን የተጠቀለለ ጽሕፈት ብትጥለው ተፋቀላት። ይህም ቅዱስ ኤፍሬም የደረሰበትን መንፈሳዊ ማዕረግ የራቀውን ማወቅ ደረጃ መድረሱንና የካህናትን ደግሞ ክብርና ስልጣን የሚያሳይ ነው። ቅዱስ ኤፍሬም በጾም፣ በጸሎት፣ በትሕርምት ራሱን ወስኖ የሚኖር ትሑትና ተጋዳይ የነበረና በዘመኑ የከበሩ ዕቃዎችን እየሠራና እነርሱንም እየሸጠ ለዕለት ጉርሱ ለዓመት ልብሱ የሚሆነውን እያስቀረ ምጽዋትን እየመጸወተ ይኖር የነበረ ደገኛ አባት ነው። ቅዱሱም ሲመጸውት በጻድቃን፣ በሰማዕታት፣ በመላእክት ወይም በሥላሴ ስም አልነበረም፣ በእግዝእትነ ማርያም ስም እንጂ። ለምን እንዲህ አደረገ? ንቋቸው አጥቅቷቸው ነው ቢሉ ንቋቸው አጥቅቷቸውም አይደለም፣ የእመቤታችን ፍቅር አላደርስ ቢለው እንጂ። እመቤታችንን ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ዘወትር ይመኝ ነበር። የሻቱትን ነገር መግለጽ ለእግዚአብሔር ልማዱ ነውና አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የጸጋህን ሞገድ ያዝ እስኪል ድረስ 14,000 ድርሰት ደርሷል። እመቤታችን ድንግል ማርያምን ከመውደዱ የተነሳም ከሉቃስ ወንጌል ወበሳድስ በስድስተኛው ወር ገብርኤል መልአክ የሚለውንና ጸሎተ እግዝእትነ ማርያም ማርያምን ማለች ነፍሴ እግዚአብሔርን ታላቅ ታደርገዋለች የሚለውን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት በአንዱ ቀን ዕለተ ሰኞ ጠዋት የነግህ ተግባሩን አድርሶ በመካነ ግብሩ በሥራ ቦታው ተቀምጦ ሳለ እመቤታችን ድንግል ማርያም መጣች። የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ። ከዛ ላይ ሁና ሰላም ለከ ኦ ፍቁረ ኤፍሬም፣ ወዳጄ ኤፍሬም ሰላም ላንተ ይሁን አለችው። እርሱም ታጥቆ አደግድጎ ቆመ። ወድሰኒ አመስግነኝ አለችው። ምድራውያን ጻድቃን ሰማያውያን መላእክት አንቺን ማመስገን የማይቻላቸው ለኔ እንደምን ይቻለኛል አላት። በከመ አለብወከ መንፈስ ቅዱስ፣ መንፈስ ቅዱስ እንዳሳወቀ እንደገለጸልህ አመስግነኝ አለችው። ከዚህ በኋላ ባርክኒ አላት። የልጄ የአባቱና የመንፈስ ቅዱስ በረከት ይደርብህ አለችው። እርሱም ተባርኮ ምስጋናዋን ጀመረ።
እንዲህ እያለ 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያደርገው ዘንድ ወደደ። ክብር ቢሹ ልጅነት፣ ቦታ ቢሹ ገነት እንዲሉ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ እያለ ቅዱስ ኤፍሬም እንዲህ እያለ እመቤታችንን ሲያመሰግን ሲሰማ፣ ቅዱስ ያሬድ ደግሞ 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን ብሎ አስማምቶ አመሰጠሩ። እመቤታችን በሰባቱ ዕለታት መመስገን ፈቃዷ ቢሆን በየዕለቱ እየመጣች እርሱም ተባርኮ ምስጋናዋን እየጀመረ የዕለቱን ሲፈጽም በያዘችው መስቀለ ብርሃን እየባረከችው በሰባቱ ዕለታት ምስጋናዋን አስደርሰዋለች። ታዲያ እንደዚህ ከሆነ እኛስ ውዳሴ ማርያም ጸሎታችንን እንዴት ማድረስ ይገባናል የሚል ጥያቄ ይነሳ ይሆናል። ከአባቶቻችን የሰማነው እንዲህ እንንገራችሁ። የዕለቱን ውዳሴ ማርያም በዕለቱ የሚያደርስ ሰው ርስት ጉልት ያለውን ሰው ይመስላል ይላሉ በድሮ አነጋገር። የሰባቱን ዕለት በየዕለቱ የሚጸልይ ደግሞ በርስት ላይ ርስት፣ በጉልት ላይ ጉልት የተጨመረለትን ሰው ይመስላል። ጭራሽ ውዳሴዋን የማያደርስ ሰውስ ማንን ይመስላል ቢሉ በልቼ ረሃቤን አስታግሼ ጠጥቼ ጥሜን አርክቼ እመለሳለሁ ብሎ ዘመዱ ዘንድ ሄዶ ዘመዶቹ ነፍገው ሳይበላ ሳይጠጣ ይመለሳል። ድንገት ራርተው ይጠሩኝ ይሆኑ ብሎ ልብ ቀርቶት ዙሮ ሲመለከት እንቅፋት መጥቶት የወደቀ ሰው ይመስላል ይላሉ አባቶቻችን። እንዲህ ከመሆን ይሰውረን። ሰው ስንባል ደካማ ነን። ውድቀትም መነሳትም የሚስማማን። ደካማ ሰው ደግሞ ምርኩዝ ያስፈልገዋል። እህቴ፣ ወንድሜ፣ እናትና አባቴ ወይም ሀብቴ፣ ስራዬና እውቀቴ ብሎ መደገፊያ ሲያደርጋቸውና ሲታመንባቸው ልታይ ትችላለህ። በውድቀትህ የማይተው፣
በማጣትህ የማይርቅህ፣ በዝለትህ የማይከዳህ፣ በመውደቅህና በመነሳትህ፣ በመቅረብህና በመራቅህ፣ በጽድቅህና በበደልህ የማይለካህ፣ ዘወትር ወደ እርሱ እንድትቀርብ የሚጠራህ፣ ሁሉን የማይዘነጋው አባትህ ሕያው እግዚአብሔር ነው።
ታዲያ ዘወትር የሚናፍቀን፣ የሚወደን፣ የሚስበን፣ የሚያቀርበን፣ ወደ እቅፉ የሚያስገባን፣ ሁሌም ቢሆን የሚፈልገን ብቻውን ቸር ሩሩህና ይቅር ባይ የሆነው አምላካችን ልዑል እግዚአብሔር ወደ እርሱ የምንቀርብበትን፣ ከእርሱ ጋር የምንታረቅበትን፣ ከክፉ የምንሰወርበትን፣ ከምድር እስከ ሰማይ የምትደርስ መሰላል መልኳ እንደ ልጇ እንደ እግዚአብሔር የሆነችን እርሱ ራሱ እናቱን ለእኛ እናት አድርጎ ሰጠን። እርሱ አባት፣ እርሷ ደግሞ እናት ሆኑ። ይህች ከፍጥረት ሁሉ የከበረች የመማፀኛ ከተማችን የንጉሥ ክርስቶስ እናቱ እመቤታችን የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሠረት የባሕርያችን መመኪያ ዳግሚት ሔዋን እናታችን ንጽሕት ውድስት ቡሩክት ቅድስት ድንግል ማርያም ወደ መንግሥተ ሰማይ መርታ የምታስገባን ተስፋችንን እርሷን ሰጠን። በእርሷም መሰላልነት ወደ መንግሥተ ሰማይ የመራች ታስገባን ዘንድ ሁሌም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እንላታለን። የአባታችን ቅዱስ ኤፍሬም ረድኤት በረከት አይለየን። ጽንዕት በድንግልና ስርጉት በቅድስና እመቤታችን አንቺን እናት አድርጎ ከሰጠን ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን ለዘላለሙ አሜን።